ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የሕዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ደቡብ ሱዳን የናይል ተፋሰስን የትብብር ማዕቀፍ ስምምነት ማጽደቋ ተገለጸ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ደቡብ ሱዳን የናይል ተፋሰስን የትብብር ማዕቀፍ ስምምነት ማጽደቋን አስታውቀዋል። ይህም ለኢትዮጵያ ታሪካዊ ሁነት ነው ሲሉ ጠቅላይ ሚኒስትሩ በመልእክታቸው አስፍረዋል። ደቡብ ሱዳን ስምምነቱን ማጽደቋ የናይል ተፋሰስ ሀገራት በውሃው አጠቃቀም ላይ ያላቸውን ፍላጎት እውን ለማድረግ ለሚደረገው ጥረት ጉልህ እርምጃ ነው ብለዋል። ሀገሪቷ ስምምነቱን ማጽደቋ የናይል ተፋሰስ ኮሚሽን በማቋቋም የቀጠናውን ሀገራት ሕዝቦች የጋራ ተጠቃሚነት ለማረጋገጥ ለሚከናወነው ስራ አስተዋጽኦ እንዳለውም ጠቅሰዋል። በኮንሶ ዞን ከ29 ሚሊዮን ብር በላይ ዋጋ ያላቸው ህገወጥ የወባ በሽታ መድኃኒቶች ተያዙ። በደቡብ ኢትዮጵያ ክልል በኮንሶ ዞን በተካሄደ ኦፕሬሽን 29 ሚሊዮን 172 ሺህ ብር ዋጋ ያላቸው ህገወጥ የወባ በሽታ መድኃኒቶች መያዙን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ባለስልጣኑን ጨምሮ የጉምሩክ ኮሚሽን፣ የክልልና የፌዴራል ፖሊስ በጋራ በኮንሶ፣ ከጅማና በአዲስ አበባ ባካሄዱት ኦፕሬሽን የተለያዩ ህገወጥ የወባ በሽታ መድኃኒቶችን መያዛቸው ተገልጿል። ኦፕሬሽኑ በተለያዩ አካባቢዎች ተጠናክሮ መቀጠሉንም ከኢትዮጵያ ምግብና መድኃኒት ባለስልጣን ያገኘነው መረጃ ያመለክታል። ከስርዓተ ምግብና ጤና ጋር የተያያዙ አዳዲስ ፕሮጀክቶች ተግባራዊ ሊሆኑ ነው ተባለም። ከአሜሪካ ተራድኦ ድርጅት ጋር በመተባበር ከስርዓተ ምግብና ጤና ጋር የተያያዙ አዳዲስ ፕሮጀክቶች ተግባራዊ እንደሚሆኑ የጤና ሚኒስቴር ገልጿል። የአሜሪካ ተራድኦ ድርጅት Nutrition ቡድን አባላት ስርዓተ ምግብ ልማትና ሰላምን አጣምሮ በኢትዮጵያ እየተተገበረ የሚገኘውን Triple Nexus ፕሮጀክት በሚደገፍበት ሁኔታ ላይ ከጤና ሚኒስቴር Nutrition Desk ኃላፊዎች ጋር ተወያይተዋል። በዚሁ ወቅት የጤና ሚኒስትር ዶክተር መቅደስ ዳባ ዩኤስኤድ አዳዲስ ከስርዓተ ምግብ ጋር የተያያዙ ፕሮጀክቶችን ከጤና ሚኒስቴር ጋር በመተባበር መተግበር እንደሚፈልግ ገልጸዋል። ድርጅቱ ለሚተገብራቸው ፕሮጀክቶች ጤና ሚኒስቴር አስፈላጊውን ትብብር እንደሚያደርግም ዶክተር መቅደስ አረጋግጠዋል። Feed the Future በዩኤስኤድ የሚተገበር የስርዓተ ምግብ ፕሮግራም ሲሆን ሴቶች፣ ታዳጊና ጨቅላ ሕጻናት የተሻለ ስርዓተ ምግብ ተጠቃሚ እንዲሆኑ ያደርጋል። ስርዓተ ምግብ ዩኤስኤድ በኢትዮጵያ ከሚተገብራቸው ፕሮጀክቶች ቅድሚያ የሚሰጠው መሆኑን የተናገሩት የድርጅቱ ስርዓተ ምግብ ቡድን መሪ ፓትሪክ ዌብ በኢትዮጵያ እየተተገበሩ የሚገኙ የስርዓተ ምግብ ፕሮጀክቶች ውጤት እያስገኙ መሆኑን እንደሚረዱ ገልጸዋል። በተጨማሪም ዩኤስኤድ ለስርዓተ ምግብ ፕሮጀክቶች መተግበሪያ የሚሆን የቴክኒክና የገንዘብ ድጋፍ ለማስቀጠል ማሰቡን የድርጅቱ Global Health Nutrition Division ኃላፊ ኬሊ ስቱዋርት ተናግረዋል። ዩኤስኤድ በሀገር ውስጥ የግሉ ዘርፍ ቀጣይነት ያለው ምግብ በማምረት የተመጣጠነ ምግብ እጥረት ለመከላከል እንዲቻል ድጋፍ እንደሚያደርግም መግለጻቸውን የሚኒስቴሩ መረጃ አመላክቷል። በአማራ ክልል በወልዲያ ከተማ ታጣቂዎች በፖሊስ ጣቢያ ላይ በፈጸሙት ጥቃት ቢያንስ ሁለት የጸጥታ ኃይል አባላት መገደላቸው ተገለጸ። የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ከተማ ጎንደር በር በተባለው አካባቢ በሚገኘው ሁለተኛ ፖሊስ ጣቢያ ላይ ጥቃት የተፈጸመው እሁድ ሐምሌ 7 2016 ዓ.ም ነው። በጥቃቱ ሕይወታቸው ካለፈ የጸጥታ አባላት በተጨማሪ የቆሰሉም እንዳሉ ቢቢሲ ሶስት የከተማ ነዋሪዎችና የሆስፒታል ምንጮቹን ጠቅሶ ዘግቧል። በተጨማሪም ቢያንስ ሁለት የፖሊስ አባላት በታጣቂዎቹ መወሰዳቸውንም ዘገባው አክሏል። ሌሊት 7 ሰዓት ገደማ አንስቶ መሰማት የጀመረው የተኩስ ልውውጥ ለአንድ ሰዓት ገደማ የቆየ እንደነበር ነዋሪዎቹ ጠቅሰዋል። የተኩስ ልውውጥ የተጀመረው በአማራ ክልል ከመንግስት ኃይሎች ጋር ውጊያ ውስጥ ያለው የፋኖ ታጣቂዎች ወደ ፖሊስ ጣቢያው በመሄድ ጥቃት በመክፈታቸው እንደሆነ ሁለት ነዋሪዎች አስረድተዋል። አማራ ክልል የሚንቀሳቀሱ የፋኖ ታጣቂዎችና የመንግስት ኃይሎች ግጭት ውስጥ ከገቡበት ባለፈው ዓመት አንስቶ ይህ አይነቱ ጥቃት ሲፈጸም የመጀመሪያ ጊዜ አለመሆኑንም ዘገባው አስነብቧል። እሁድ ዕለት ጥቃት ባስተናገደው ሁለተኛ ፖሊስ ጣቢያ ላይ ከዚህ ቀደምም ተኩስ ተከፍቶ እንደነበር ሁለት ነዋሪዎች አስታውሰዋል። በህዳር ላይ ደግሞ በከተማዋ በሚገኝ የዞኑ ማረሚያ ቤት ላይ በተመሳሳይ መልኩ ታጣቂዎች ሌሊት ላይ ተኩስ ከፍተው በመቶዎች የሚቆጠሩ እስረኞችን ማስለቀቃቸውን ዘገባው አስታውሷል። በአዲስ አበባ ከተማ የኮድ 2 ተሽከርካሪዎች በስራ መግቢያና መውጫ ሰዓት በፈረቃ እንዲንቀሳቀሱ ሊደረግ ነው። በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። የኮድ 2 ተሽከርካሪዎችን ጎደሎ ቁጥርና ሙሉ ቁጥር በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ተዘጋጅቷል ያሉት በባለስልጣኑ የትራፊክ ቁጥጥርና ሁነት አስተዳደር ዳይሬክተር አቶ አያሌው እቴሳ ናቸው። እቅዱ በ2ና በ3 ወር ጊዜ ውስጥ ተግባራዊ እንደሚደረግም ኃላፊው ገልጸዋል። የኦሮሚያና የፌዴራልን ታርጋ ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ ናቸው ያሉት አቶ አያሌው ከእነዚህ ውስጥ የበዙት ኮድ 2 ተሽከርካሪዎች መሆናቸውን ነው ጠዋትና ማታ በፈረቃ እንዲንቀሳቀሱ የሚደረገው ሲሉም ተናግረዋል። ዜናው የሸገር ኤፍኤም 102.1 ነው። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ ህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የኒው ጀርሲው ሴናተር ቦብ ሜንዴዝ ጉቦ በመቀበል የግብፅን መንግስት ጨምሮ የውጭ መንግስታትን መርዳት በሚሉ የሙስና የወንጀል ክሶች ጥፋተኛ ተባሉ። በ16 የሙስና ወንጀሎች ጥፋተኛ የተባሉት የቀድሞ የአሜሪካ የሕግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የቅጣት ውሳኔ ቢተላለፍባቸው በርካታ ዓመታትን በእስር ቤት ሊያሳልፉ ይችላሉ ተብሏል። አቃቤ ሕግ ሴናተሩ ከውጭ መንግስታት ከፍተኛ ጥቅማ ጥቅሞችን መቀበላቸውን ለማሳየት የባለሙያዎችን ምስክርነት፣ የሴናተሩን የኢሜይልና የጽሑፍ መልእክት ልውውጦችን አቅርቧል። ሜኔንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል 100 ሺህ ዶላር የሚያወጣ ወርቅና ቅንጡ መርሰዲስ መኪና የተጠቀሱ ሲሆን በመኖሪያ ቤታቸውም 480 ሺህ ዶላር ጥሬ ገንዘብ ተገኝቷል። ሴናተሩ ሙስና ተቀብለው የግብፅ መንግስት በሚሊዮን ዶላሮች የሚገመት የአሜሪካ መንግስት ወታደራዊ ድጋፍ እንዲያገኝ ረድተዋል ተብለውም ተከሰዋል። ሴናተሩ ግብፃውያን ከሆኑ የንግድ ባለቤቶች ጋር የጥቅም ትስስር እንደነበራቸው ተገልጿል። ሴናተሩ በሙስና የወንጀል ክሶች ጥፋተኛ መባላቸውን ተከትሎ ዲሞክራቶች ከኮንግረሱ እንዲሰናበቱ እየጠየቁ ነው። ሴናተሩ ግን ጥፋተኛ ከተባሉ በኋላ በሰጡት አስተያየት ሕዝብን በቅንነት ለማገልገል የገባሁትን ቃለ መሐላ አላፈረስኩም ብለዋል። የሴናተሩ ጠበቆች ሜኔንዴዝ የተቀበሏቸው ስጦታዎች እንደ ጉቦ መታየት የለባቸውም ሲሉ ተከራክረዋል። አቃቤ ሕግ ሴናተሩ ለተቀበሏቸው ስጦታዎች ምላሽ ይሆን ዘንድ የዋሉት ውለታ ስለመኖሩ ማረጋገጫ የለውም ሲሉም ጠበቆች ተከራክረዋል። በቅርቡ የካንሰር ቀዶ ሕክምና ያደረጉት ናዲን ከህመማቸው እስከሚያገግሙ ድረስ የክስ ሂደታቸው በይደር እንዲቆይ ተደርጓል ሲል ቢቢሲ ዘግቧል። ኢራን የግድያ ሙከራ ልታደርግ ትችላለች በሚል የትራምፕ የደህንነት ጥበቃ ከሳምንታት በፊት ተጠናክሮ እንደነበር ተሰማም። ኢራን የግድያ ሙከራ ልታደርግ ትችላለች በሚል ስጋት የቀድሞ ፕሬዚዳንት ዶናልድ ትራምፕ የጸጥታ ቡድን ከሳምንታት በፊት እንዲጠናከር ተደርጎ እንደነበር የዩናይትድ ስቴትስ ብሔራዊ የደህንነት ባለስልጣን መናገራቸውን ቢቢሲ አስነብቧል። ባለስልጣናቱ እንደሚሉት ኢራን ልትፈጽመው ትችላለች የተባለው የግድያ ሙከራና ዶናልድ ትራምፕ ላይ ባለፈው ቅዳሜ የደረሰባቸው ግድያ ሙከራ ግንኙነት እንዳላቸው የሚያሳይ ነገር እስካሁን አልተገኘም። ቢሆንም የትራምፕ ጥበቃ ተጠናክሮ ሳለ የ20 ዓመቱ ቶማስ ማቲው ክሩክስ እንዴት ፕሬዝዳንቱ ቅስቀሳ በሚያደርጉበት ስፍራ ተገኝቶ እንደተኮሰባቸው አሁንም አጠያያቂ ሆኗል። የዩኤስ ሚስጥራዊ ደህንነት መስሪያ ቤትና የዶናልድ ትራምፕ ጥበቃ ቡድን አባላት ከኢራን ሊሰነዘር ይችላል ስለተባለው ጥቃት መረጃ ደርሷቸው ነበር። ይህን መረጃ ተከትሎ የዶናልድ ትራምፕ ጥበቃ እንዲጠናከር መደረጉን የአሜሪካ ብሔራዊ ደህንነት ባለስልጣናት ይናገራሉ። በተባበሩት መንግስታት የኢራን ሚሽን ዘገባውን መሰረት የሌለውና ተጨባጭ ያልሆነ ሲል ካጣጣለው በኋላ ትራምፕ ወንጀለኛ ነው፣ በሕግ ፊት ነው መቀጣት ያለበት ብሏል። ይደርሳሉ ስለተባሉ ጥቃቶች አስተያየት አንሰጥም። ነገር ግን የደህንነት መስሪያ ቤታችን ዛቻዎችን በቀላሉ አይመለከትም፣ አስፈላጊውን ምላሽ ይሰጣል ብለዋል። የትራምፕ የምርጫ ቅስቀሳ ቡድን ስለ ጉዳዩ አስተያየት እንዲሰጥ በቢቢሲ ቢጠየቅም ስለ ደህንነት የሚመለከተው መስሪያ ቤቱ ነው የሚል ምላሽ ሰጥቷል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከኢሳት ቀሪ ዝግጅቶች ጋር ሰናይ ጊዜ።